ይኸውላችሁ ውዶቼ፣ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ፣ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም ይኸው አላህን ማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው። አላፍርም፣ ደስተኛ ነኝ። አልሐምዱሊላህ የቀራትም ነገር መውሰድ ትችላለች። ነገር ግን እኔ በሌለሁበት ይኸው እሺ።
ሰላም ሰላም፣ ውድና የተከበራችሁ የቤቲ ሚዲያ ቤተሰቦች እንዴት ቆያችሁልኝ? ሁሉ መልካም፣ ሁሉ ሰላም፣ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ያው ሁላችንም እንደምናውቀው ሰሞኑን በሚዲያ ላይ እየተናፈሰ ያለው ነገር የነ ይክሩ ነገር ነው። ይክሩዬ እውነት ሁሌም ማለት ነው ሰላማቸው፣ ፍቅራቸው፣ አንድነታቸው እንዲመለስ prank ከሆነ I know አላቅም፣ ግን እውነት prank ካልሆነ ፍቅራችሁ፣ ሰላማችሁ፣ አንድነታችሁ ቢመለስ በጣም እጅግ መልካም ምኞቴ ነው፣ እመኛለሁ። ለምን ባለትዳር ሰው ሲለያይ፣ ባለትዳር ሰው እውነት እንደዚህ አይነት ደረጃ ላይ ሲደርስ ከባድ ነው። አልወድም፣ ለምን እንደሆነ አላውቅም። በጣም ነው ውስጥ የሚሰበረው ማለት ነው። እና ነግበኔ የሚባል ነገር አለ። እኔ ነግበኔ ብዬ ነው ወደ ራሴ ነው ቶሎ ብዬ አስቤ በጣም ነው የእውነት ውስጤን ይሰብረዋል። እና በይክሩ እኔ በጣም በጣም ተሰምቶኛል። በጣም ነው ያሳዝኑኝ ማለት ነው። ለምን ትላንት ላይ ያን ሁሉ ፍቅር፣ አንድነት፣ በቃ እኔ እንደውም በጣም የዋህ የሚያሳዝን ፍቅር ነው ያላቸው ነው ብዬ ምስላቸው ሰው አይነት ልጆች ናቸው። እና ምን አይነት የዋህ በቃ ቅን ፍቅር ነው ያለው ውስጣቸው የሁለቱም ብዬ ነው ማስበው። እና የእውነት ነው እና ምላችሁ ማለት ነው። እና የእውነት የእውነት ሰላማችሁ፣ አንድነታችሁ፣ ፍቅራችሁ ይመለስና ይክሩዬ እኔ አስተያየት በኢክራም የተማርኩት ነገር ለቤተሰብ የራሳችንን ህይወት የራሳችንን life አሳልፎ አለመስጠት፣ በቃ አለመንገር ማለት ነው። እዚህ ጋር የራሳችን life የራሳችን life ነው፣ ግን ቤተሰብን ማስጠቆሩ ለምን አስፈለገ? እኛ እኮ ነገ ያ አሁን የተፈጠረው መጥፎ ነገር ሳይሆን፣ አሁን happen ያደረገብን ነገር ሳይሆን፣ ትላንት ያለፈው መልካም ነገሮች ዛሬ ትዝታ ሆነው ያስታርቁናል። ስንታረቅ ቤተሰብ መሀል ላይ ይቀራል እና ቤተሰብ ምንም ቢሆን ለራሱ ልጅ ነው እንጂ የሚወግነው ወይም ሄዶ ለእኔ ነው። አሁን የእኔ ቤተሰቦች እኔ የእነሱ እስከሆንኩ ድረስ ለእኔ ነው እንጂ የሚወግኑት ሄደው ለባል አይወግኑም። የባልም ቤተሰብ ለልጃቸው ነው እንጂ ለባሌ እንጂ የሚወግኑት ለእኔ አይወግኑም። እና ለእሱ ያለኝን ቦታ እሱ ነው የሚያውቀው፣ ለእኔ ያለኝን ቦታ ደግሞ እኔ ነው የማውቀው። እና ይሄ ነገር ባይወጣ ሚዲያ ላይ፣ ቤተሰብንም እንደዚህ አይነት ነገር ላይ ባናካትት፣ ለምን ነገ ልጅ ይመጣል፣ life ይቀጥላል። እቃና እቃ እንደሚጋጨው መጋጨት ማንኛውም እኔ ነኝ የተባለ ዓለም ላይ ያለ ትዳር ላይ ሁሉ ነገር happen ያደርጋል። ይሄ የማይቀርልን እዳ ነው። ይሄን ደግሞ አምነን መቀበል አለብን። ግን የሚዲያ ሰው ነን ብለን ቤታችን ላይ የተፈጠረውን ነገር ሁሉ ወደ ሚዲያ አንጠልጥለን ይዘን ባንወጣ እላለሁ። ለምን ያለ ነው በቃ። እና ይሄ ነገር ምን ደረጃ ላይ ደርሶ ነው አሁን ምን ይታወቃል? ነገ እኮ ባለፈው እነ መሲን አይታችኋል አይደል? እኔ አሁንም ቢሆን ከ100% የእውነት አንዴ ሆዴ ውስጥ ባለው ልጅ ምናምን ስትል ነው እንጂ ግማሹን percent አሁንም አላመንኩም። ለምን አላምንም? የነ መሲን ባለፈው ባየሁት አይን ማለት ነው። መሲና ብሬክስ እንደዚህ ነው የሰሩልን። በጣም ህዝብ ረብሸው በጣም አስጨንቀው ነው እና መጨረሻ ላይ ሰላም መውረዱ ደስ ብሎናል ለሁላችንም። ግን ይረበሻል። አስተምረውናልም ተምረንበታልም። እኔ አሁን በነ ይክሩዬ የተማርኩት ለቤተሰብ አሳልፎ አለመስጠት፣ በቃ የራስን life የራስን ህይወት ማለት ነው። እንዴ አንሶላ ተጋፈን ብዙ ክፉ ደግ አሳልፈናል አደለ? ስለዚህ ለምን ሚዲያ ላይ ማውጣቱ ለምን አስፈለገ? የግድ ሚዲያ ሰው ከሆንን ሳሩን ቅጠሉን ሁሉንም ነገር ነው እንዴ ስፖንሰር ማድረግ ያለብን ሚዲያ ላይ አውጥተን? እና ሰው ምናምን ብሎ ምናምን አካብዶ ውስጡ ላይ አዝኖ ሊተው ይችላል። የሚማርበትም አለ በእርግጥ። ቢሆንም ግን ሁሉንም ነገር ወደ ሚዲያ የግድ የሚዲያ ሰው ነን ብለን ባናወጣ ብንጠነቀቅ፣ ትላንት መስቀል፣ አሁን የስድስተኛ ቪዲዮ ነው ምናምን ነው ይክሩ ይሄ ነገር ከ happen ካረገባ ማለት ነው። እና መስቀል ፕሮግራም በጣም ደስ የሚል ነበረ። እነ ቢኒ ቤት ያላቸው live ፕሮግራም ምናምን። እና ከመቼው ይሄ ነገር happen አደረገ? ከመቼው እንደዚህ አይነት ነገር ሆነ? በእርግጥ ከመቼው ለማለት ጠዋት ሰላም ብንሆን ማታ የሚፈጠረውን ነገር አናቅም። ግን ያንን ነገር አሁኑኑ በአሁኑኑ አመድ ማልበስ የለብንም። በቃ ቢያንስ ያንን ነገር ማሰብ አለብን። ያንን ነገር ቆም ብለን ማየት አለብን። እና ይክሩዬ ደግሞ ልጅ ሲመጣ መጨቃጨቃችን ይቆማል ምናምን አይኖ ልጅ ሳይመጣ በፊት ነው እንደውም ከባድ ፍቅር ያለው ማለት ነው። ሰዎች መሀል ከባድ ፍቅር ሊኖር የሚገባው እንደውም ልጅ ሳይመጣ በፊት፣ ያው ልጅ ሲመጣ ፍቅር ይጨምራል። ግን ልጅ ሳይመጣ ያልተማርነውን ነገር ልጅ ከመጣ በኋላ ከየትም ልናመጣው አንችልም። ያልለመደብንን ማናውቀውን ከየት እናመጣለን? ስለዚህ በቤተሰብ በእርግጥ ማንም አይደራደርም። እኔም የባሌም ቤተሰብ ባሌም የኔም ቤተሰብ ሲያከብር ነው ፍቅርም የሚደራው፣ ሁሉ ነገር ሰላም የሚሆነው ማለት ነው። በደስታ መኖር ምንችለው ማለት ነው። እኛ የምንከባበረውና ቤተሰብ መከበር አለበት። ይሄ ግዴታ ነው። ይሄ ወደን የምናደርገው ነገር ሳይሆን በቃ ኢትዮጵያዊነታችን ያስገድደናል ደስ የሚል ኑሮ ለመኖር ማለት ነው። ስለዚህ ነገሮች happen አረጉ ብለን ቶሎ ብለን ሚዲያ ላይ ባናወጣ፣ በእርግጥ ሌሎቹ ይማሩበታል፣ ግን በአግባብ መሆን አለበት። ከልክ ማለፍ የለበትም። ሌላ ቤተሰቦች ይማሩበት ብለን ካወጣን በልኩ መሆን አለበት። ከልክ ማለፍ የለበትም። ሁሉንም ነገር ወደ ሚዲያ ላይ ማውጣት የለብንም። ለምን ሚዲያ የያዘው ነገር አንዴ ሚዲያ ላይ ወጥቷል፣ ማጥፋት አንችልም። እኛ ልናጠፋው እንችላለን፣ ግን እንዲቆርጠው ምናምን እንደኔም አይነት እህቶች ወስደን የለጠፍን አናጠፋም፣ በጭራሽ ማለት ነው አናጠፋም። ስለዚህ ሌሎች እናንተ ልደልቱ ትችላላችሁ እና ሌላ ዩቲዩበሮች ይደልታሉ፣ ማንም አይደልታላችሁም። ማንን አውቃችሁ አፈላልጋችሁ ታስደልታላችሁ? ስለዚህ ልጅ ይመጣል፣ life ይቀጥላል። የወለደ ደግሞ አይለያይም። የእውነት ነው የምላችሁ፣ ክፉ ደግ ያሳለፈ ሰው መቼም አይለያይም፣ ተለያይቶም አይለያይም ማለት ነው። ስለዚህ መልካሙን ጊዜ እያሰብን ብንጠነቀቅ፣ ሚዲያ ላይ የምናወጣውን ነገር ለይተን እንወቅ። በቃ ለመፈመስ ተብሎም ከሆነ ማለት ነው ሌላ የሚፈመስበት ነገር አለ። ስለዚህ እንጠንቀቅ ነው መልእክቴ ማለት ነው።